In Africa is not necessarily the size of the population.
አህጉሪቱ አፍሪካ ከሀገራቱ ቻይናና ህንድ ያነሰ የህዝብ ቁጥር አላት። ኡጋንዳዊው የፖለቲካ ሳይንስ ምሁር ዶክተር ጁልየስ ኪዛ ታዲያ የእርዳታ ድርጅቶች እንደሚሉት ለአፍሪካ የህዝብ ቁጥር መብዛት ዋነኛው ችግር አይደለም ሲሉ ይሞግታሉ። ችግሩ የዜጎች አቅምና ችሎታ ማነስ ነው። ትኩረት ማድረግ ካለብንም እዚህ ላይ ሊሆን ይገባዋል ሲሉም አስቀምጧል። የታላቁ መሪ ታጋይ መለስ ዜናዊ አምስተኛ ዓመት መታሰቢያን አስመልክቶ አቶ መለስ በሰፊው አዳብረውታል የሚባልለት ኢትዮጵያም የምትከተለው የልማታዊ ዲሞክራሲያዊ አስተሳሰብ ውይይት ተደርጎበታል። የተለያዩ ጽሑፎችም ቀርበዋል። የፖለቲካ ሳይንስ ምሁሩ ዶክተር ጁልየስ ኪዛ ሀገራዊ አቅም ሳይዳብር፣ ተቋማትም የመወዳደር አቅም ላይ ሳይደርሱ በርን ለውድድር ክፍት ማድረግ ወይም ሊበራል የሆነ እይታን መከተል አደጋው የከፋ ነው ይላሉ።
Get a baby in their hands and take care of this baby before they are born.
እናቶች ከእርግዝና ወቅት ጀምሮ ልጆቻቸው እስኪጠነክሩ ድረስ ይንከባከቧቸዋል። ለጋ የሆነ ልጇን ከጠነከሩ ልጆቿ ጋር እንዲፎካከር የምታደርግ የዋህ እናት የለችም። ሀገራት ገና ለጋ የሆኑ ኢንዱስትሪዎቻቸውን ከዓለም አቀፍ ድርጅቶች ጋር እንዲፎካከሩ ይለቋቸዋል። ይህ ፍጹም ስህተት ነው። ብዙ ሰዎች እድገት ፖለቲካዊ ነው ይላሉ። አቶ መለስ ዜናዊ ግን እድገት ጦርነትም ነው፣ ልንጋፈጠው ይገባል ይላሉ። እውነት ነው፣ ልንጋፈጠው ይገባል።
And that's why Meles Zenawi becomes significant.
ዶክተር ጁልየስ ሀገር የመወዳደር አቅም ላይ እንድትደርስ በቅድሚያ ለጋ የሆኑ ተቋማትን መጠበቅ ይገባታል፣ ጠንካራ የሆነ የመሰረተ ልማትም ልትዘረጋ ይገባል ሲሉ ሀሳባቸውን ይጠቀልላሉ። የጠቅላይ ሚኒስትሩ የኢኮኖሚ አማካሪ የነበሩት አቶ ንዋይ ገብረአብ ደግሞ ሀገር የእድገት መንገድን ልትይዝ የምትችለው መጀመሪያ ያላት አቅም ተለይቶ ሲታወቅ ነው ይላሉ። የኢትዮጵያ ነባር አቅም ደግሞ አነስተኛ ማሳ ግብርና ነው። መንገዶች መጀመር የነበረባቸውም ከዚሁ ከአነስተኛ ማሳ ግብርና ነው ባይ ናቸው።
Potential for growth based on smallholder agriculture.
አነስተኛ ማሳ ላይ መሰረት ማድረግ አሳማኝ የሚሆነው ያለን ጥሬ አቅም እሱ ሲሆን ነው። አነስተኛ ማሳ ላይ የተሻለ ምርት ማግኘት እንችላለን። ይህ ደግሞ የምንጠቀምባቸው ቴክኖሎጂዎች ይወስኑታል። ከ20 ዓመታት በፊት በኢትዮጵያ በዋና ዋና ምርቶች በሄክታር በአማካኝ 10 ኩንታል ይመረት ነበር። ከቅርብ ዓመታት በፊት በወጣ መረጃ ደግሞ በሄክታር ያለው ምርት ከ30 ኩንታል በላይ ሆኗል። አነስተኛ ማሳ ግብርና ግን ሁሌም የኢኮኖሚ መሰረት ሊሆን አይችልም። ወደ ገበያ ተኮር ግብርና መቀየር አለበት። ለእሴት ጨማሪ ኢንዱስትሪዎች መጋቢ መሆን ይኖርበታል።
የዚህ ሁሉ መዳረሻ ጠንካራና እሴትን መጨመር የሚችሉ ኢንዱስትሪዎችን መገንባት ነው። በልማታዊ ዲሞክራሲያዊ አስተሳሰብ በጤናማ የኢኮኖሚ እድገት ዜጎች የተሻለ ኑሮን እንዲኖሩ ማድረግ በትልቁ ይሰመርበታል። ይህ የኢትዮጵያ መመሪያ የሆነ፣ ለሌሎች የአፍሪካ ሀገራት ደግሞ አማራጭን ለጠቆመ ፍልስፍና አቶ መለስ ዜናዊ የአውሮፓውያንን ጫና ተቋቁመው ከፊት ሆነው የመሩ በሚል ይሞገሱበታል።